ጤና ይስጥልን የፕሮግራማችን ተከታታዮች እንደምንሰነበታችሁ። የዛሬው የብርቱ ወግ ፕሮግራም ተጀምሯል። ሳምንት በይደር ያቆየነውን ውይይት እንቀጥላለን። ፍርድ ቤቶች ላይ የሚነሳው ብልሹ አሰራርና ሙስና ከዚህ ጋር ተያይዞ የተጠያቂነት ስርዓት ተገንብቷል ወይ ስንልም እንጠይቃለን። እንግዳችን ወይዘሮ መዓዛ አሸናፊ የጠቅላይ ፍርድ ቤት ፕሬዝዳንት ናቸው። ለምናነሳቸው ጥያቄዎች ማብራሪያና ምላሽ እየሰጡን አብረውን ይቆያሉ። ውይይቱን እየመራው ሀብታሙ ደምስ አብራችሁ ቆያለሁ። በተደጋጋሚ ፍርድ ቤቶች ላይ የሚቀርበው ጉዳይ ሙስናና ብልሹ አሰራርን የተመለከተ ነው። እኛም ድረስ መጥተው ቅሬታቸውን እያቀረቡ ያሉ ተጎጂዎች አሉና ፍርድ ቤቶች ለብልሹ አሰራር አልተዳረጉም ወይ?
ለእኔ ለመመለስ አስቸጋሪ ነው። ሙስናን በተመለከተ የለምም ለማለት ያስቸግረኛል፣ አለም ለማለት ያስቸግረኛል። ምክንያቱም እንደ ሕግ ሰው አንድ ሰው አቶ ዳኛ ከበደ የሚባል ወይ በቀለ የሚባል ሙስና ውስጥ ይመለከታል፣ ሰዎች እንደዚህ ብለውሃል ብዬ ለማለት ማስረጃ ካልያዝኩኝ መልሶ ስሜን አጥፍተሻል ብሎ ጥያቄ ሊያነሳብኝ ይችላል። ከዛ ውጭ ግን ልክ እንዳንተ እኔም ሰዎች ቅሬታ ያሰማሉ፣ አቤቱታ አለ፣ መዝገቤ በዛ አይነት የተወሰነው ዳኛው ጉቦ ስለወሰደ ነው ይላሉ። ቢሮ የመጥተው ይሄንን የሚናገሩ ሰዎችም አሉ። ያን ጊዜ እኔ ምንድነው ማስረጃችሁን አምጡ። ማስረጃ በቀረበ ጊዜ በጣም መንገዱ የታወቀ ነው። ጉባኤው የመከሰስ መብቱን አንስቶ ወደ ምርመራ ይሄዳል። ይሄን ደግሞ በሌላ አጋጣሚ ገልጫለሁ። ሁለት የከፍተኛ ፍርድ ቤት ዳኞች ላይ ያ ተደርጓል። ለምን የፍትህ ሚኒስቴር ማስረጃ ይዞ መጣ በእነሱ ጉዳይ ላይ። ሰሞኑን ያየነው አንድ ጉዳይ አለ። ልክ በተመሳሳይ ሁኔታ ማስረጃ አግኝተን እርምጃ የሚወሰድበት ዳኛ አላስቀድሜ መናገር አልፈልግም። ልክ በዛ አይነት ማስረጃ የመጣልን ዳኛ ይሄ ዳኛ በዚህ ጊዜ እንዲህ አድርጓል ተብሎ ሲረጋገጥ ከሌ ዳኛ እንዲህ አድርጓል ሙሰኛ ነው እንላለን። ከዛ ውጭ ግን በሩመር በሀሜት ደረጃ ነው እንጂ የምንሰማው በምን ያክል ደረጃ ነው የሚለውን አሁን ለዚህ ነው መልስ ለመስጠት ለአንተ የተቸገርኩት።
ፍርድ ቤቶች የምናለቅስባቸው ተቋማት ሆነዋል። ፍትህ በገንዘብ፣ በዝምድና፣ በወዳጅነት እየተለወጠባቸው ነው የሚሉ ተደጋጋሚ ቅሬታዎች ይመጣሉ። የሕክምና ጉዳዮች የሚታዩበት ላይ የአስከሬን ምርመራዎች የሕክምና ስህተት መኖሩን በማስረጃ አረጋግጠው ፍርድ ቤቶች የሕክምና ስህተት የለም ብለው በነፃ የሚለቁበት፣ ካርታ ይዘው ለመንግስት ግብር እየከፈሉ ሲያርሱት ሲኖሩበት የነበረውን ቤት ቤታቸው አይደለም ልቀቁ የሚባሉባቸውን ጉዳዮች ተመልክተናል። ሲስተሙ ለሙስናም ለብልሹ አሰራርም የሚጋብዝ ነው። ያንን ማድረቅ የሚችል ስርዓት አልተዘረጋም።
System ያልከው is very interesting አሁን ያነሳኸው፣ ምክንያቱም ብዙ ጊዜ ፍርድ ቤት ላይ zoom ይደረጋል። ይሄ የሚሆንበት ምክንያት አለ። ምክንያቱም ፍርድ ቤት ተጋላጭ ከሆኑት ተቋሞች አንዱ ነው። አጠቃላይ ከፍርድ ቤቶችም ወጣ ብለን I think አጠቃላይ ህዝቡም ራሱን መመልከት ያለበት ይመስለኛል። በዚህ በሙስና ጉዳይ ላይ ሳይማር ለአንድ ሰው ሰርቲፊኬት የሚሰጥበት አገር ውስጥ ነው ያለ ነው እና ይሄንን አጥብበን ለአንድ ተቋም ለአንድ የተወሰነ እንትን የምናደርገው ነገር አለ። ችግሩ ሰፊ ነው ልልህ ፈልጌ ነው።
የሌሎቹን ያው የሚመለከታቸውን ስለምንጠይቅ ቀጥታ ፍርድ ቤትን የተመለከተውን ጉዳይ ስለሆነ ነው ይህን ጥያቄ ያነሳሁት። ጠቅላይ ሚኒስትሩም ምክር ቤት ቀርበው በህብረተሰቡ የሚነሱ ጥያቄዎች እውነት መሆናቸውን የሚያረጋግጥ አይነት መልእክት ሲያስተላልፉ ሰምተናል።
ይሄ በጣም ጠቅላላ የሆነ አነጋገር ነው። በጣም ጅምላ የሆነ አነጋገር ነው እና ችግር ያለባቸው ሙሰኛ የሆኑ ዳኞች አሉ፣ ይኖራሉ። ነገር ግን ጠቅላላ ዳኛ ደግሞ ፍርድ ቤት በአንደኛ ደረጃ መጠቀሱ ዳኞችንም ቅር የሚያሰኝ ነገር ነው። ምክንያቱም ይሄ ከፍተኛ ጫና ያለበት ከፍተኛ ኃላፊነት ያለበት ቦታ ነው። ግን ያንን ለምን እንዳሉ ደግሞ እሳቸው እንግዲህ በሌላ አጋጣሚ ወይ ይናገሩ ይሆናል።
ችግሩ ስለሌለ ነው።
ችግሩ አለ፣ ይኖራል። በደንብ አሁን እንዴት ነው ልንደርስበት አልቻልንም እንጂ ችግሩ አለ። ነገር ግን 400 ዳኛ ነው ያለው። ችግሩ በእነሱ ላይ በሙሉ አይደለም የሚለውን ለመናገር ፈልጌ ነው። እና በዛ አግባብ በጣም ጠቅላላ በሆነ መልክ ነው የተገለጸው።
ጸረ ሙስናም እዚህ ላይ ያጠናው ጥናት አለ። ፍርድ ቤቶች ከፍተኛ የሙስና ስጋት ያለባቸው ቦታዎች ናቸው ብሎ በደረጃ ለማስቀመጥ ሞክረዋል። እኛ ቢሮአችን የምንቀበላቸው ሙስናና ፍርድ ቤትን መለየት ተቸግረናል የሚሉ በርካታ ቅሬታዎች ይመጣሉ። እናንተ ሪፖርትም ላይ በዳኞች ተፈጸሙ ተብለው የቀረቡ የዲሲፕሊን አቤቱታዎችን በማስተናገድ አዲስ የተከፈቱ 252 እና ካለፈው ዓመት የተሻገሩ 261 አቤቱታዎች ተመርምረዋል ይላል። ችግሩ መኖሩን በደንብ የሚያሳይ ይመስለኛል። ይህንን መከላከል በዋናነት ያው ተቋማቱን ለምትመሩ ኃላፊዎች የሚጣል ነው። በየተቋሙ ያለውን ብልሹ አሰራር መከላከልና ማድረግ እናንተ ኃላፊዎች ላይ የሚጣል ስራ ነውና በዚህ ደረጃ እንደው ችግሩን ተረድታችሁ እስካሁን እርምጃ መውሰድ አልነበረባችሁም ወይ?
አሁን የጠቀስከው ሪፖርት እና አሃዝ አቤቱታ ነው። አቤቱታ እና ክስ ይለያያል። ምንድን ነው ይሄ አቤቱታ? ብዙ ጊዜ ውሳኔው በውሳኔ እርካታ ያላገኘ አንድ ተከራካሪ ወይንም ደግሞ ገና በሂደትም ላይ ያለ አቤቱታ ያቀርባሉ ለዳኞች አስተዳደር ጉባኤ ማለት ነው። እና የአቤቱታ ምንድን ነው ብለህ በአብዛኛው ስታየው እየመረመርን ነው፣ ግን ብዙ ስለሆኑ ቶሎ ለመጨረስ አስቸጋሪ የሆነብን እንጂ እየመረመርን ነው። በአብዛኛው ዳኛው ማስረጃዬን አላየም፣ ይሄን ቢመለከት ኖሮ ፍርዱ ለተከራካሪ ሳይሆን ለእኔ ነበረ ሊወሰን የሚገባው የሚልና እንዲሁ ከሂደቱ ጋር ወይንም ደግሞ ከመጨረሻ ፍርዱ ጋር ቅሬታቸውን የሚገልጹ ሰዎች ናቸው እነሱ። እና እዛ ሪፖርት ላይ እንዳየኸው ከሚመጡት በአብዛኛዎቹ በኤክስፐርቶቹ ተመርምረው አያስከስሱም የሚባሉ ናቸው። ከዛ ውስጥ ግን ትንሽ እኛ ፈልገን የምናገኛቸው አሉ። እነዛ ፈልገን የምናገኛቸው ለምሳሌ በሙስና ጉዳይ ላይ ቀጥታ ሙስና ተፈጽሟል ተብሎ የመጡ ጉዳዮች ሁለት ናቸው። በጣም የስነ ስርዓቱን ያልተከተለ በጣም ከመንገድ የወጣ ውሳኔ ሰጥተው ከሆነ እኛም እንጠራጠራለን፣ flag እናደርጋለን። የግዴታ ሙስና ባይረጋገጥባቸውም እንደዚህ ከመንገድ የወጣ ትዕዛዝ ከመንገድ የወጣ ውሳኔ ከተሰጠ ግን እኛም እንጠይቃለን። ለምሳሌ አንድ ምሳሌ ብሰጥ አንድ ዳኛ ምንም ገና ተከሳሾችን ሳያከራክር ውሳኔ የሰጠበት ሁኔታ አለ። የቤት ክርክር ነበር እና ሰዎቹ እንዲወጡ ገና ክርክሩ ሳያልቅ ማለት ነው። እና ይሄ ዳኛ ለምሳሌ ተቀጥቷል። ይሄ ዳኛ እና ይሄ necessarily ገንዘብ ተቀብሎ እንዲህ የሚለው ቀጥታ የሚያረጋግጥ ነገር የለም። ግን ከመንገድ የወጣ አሰራር ካለ በሱ ዳኞችን እኛም እየጠየቅን ነው።
በአንድ ጉዳይ ላይ በተለያዩ ፍርድ ቤቶች የተለያየ ውሳኔ የሚሰጠው ለምንድን ነው?